ያምቢር ክትፎ ይፍትከረ ቄሳ ውሳንዲያ ንዘጋጅነ ያርጪ ከረ ወኸመያ ከረ ክትፎ ተደንጊያ እንዳ ታበሩ ሰንዲያ እናዘጋጅነ ያርጡ ክኑ ጠላ ንበቂነ እንቀና አዘጋጅነ ንቅየን እዩ።
በጉራጌ ብሔረሰብ ውጆ ደማዳ ወይም የወተት ዕቁብ ተብሎ የሚጠራ ማህበራዊ የግንኙነት መሳሪያም አለ። ከዘመናት በፊት በአገር ቤት በተለያዩ አካባቢዎች ይኖሩ በነበሩት የጉራጌ እናቶች ተጀምሮ የቅቤ ዕቁብ ወይም ውጆ ደማዳ ማህበራዊና ኢኮኖሚያዊ ፋይዳ ያለው ጎልብቶና አድጎ ከጉራጌም አልፎ ለሀገራችን የኢኮኖሚ ምሰሶ መሆን የቻለ ነው። ውጆ ወይም የቅቤ ዕቁብ ደማዳ ይህ ስርዓት እናቶች ለመስቀል የሚሆናቸውን ቅቤ ዓመቱን ሙሉ በዕቁብ መልክ እየሰበሰቡ የሚጠቀሙበት ስርዓት ነው። መስቀል በጉራጌ ኢኮኖሚያዊ ፋይዳም አለው። ጉራጌ እንደ ማህበረሰብ ቆጣቢና ትርፍና ኪሳራውን አስቀድሞ የሚገምት፣ በአጠቃላይም የኢኮኖሚ መሰረታዊ ጽንሰ ሐሳቦችን የሚረዳ በመሆኑ መስቀልን ያለ ብክነት በጥንቃቄ ያከብረዋል። በዓሉ ከፍተኛ ወጪ ያለው በመሆኑ ይህንን ለመቋቋም እንዲቻል ወንዶችና ሴቶች እንዲሁም ወጣቶችና አንጋፎችም ዘርፎችን በመከፋፈል ቁጠባ ዓመቱን ሙሉ ያደርጋሉ። በበዓሉ እናት ቅቤ ዓመቱን ሙሉ ደማዳ ውጆ በማለት ትቆጥባለች። ቅመማ ቅመሙንም ቢሆን ምርቶቹ በብዛት በሚገኙበት ወቅቶችና ስፍራዎች ላይ በተመጣጣኝ ዋጋ ትሰበስባለች።
እኔ ትዝ ይለኛል እዛ አዲስ አበባ ዩኒቨርሲቲ የ economics period ሲደርስ ጉራጌ መሆኔን ስለሚያውቁ ልጆቹ ምን ይሉኝ ነበር? አንተ ይሄ period ብትተወው ምን ችግር አለው? ቀደም ብለህ ተምረዋልና አያስፈልግም ይሉኝ ነበርና እና እኔ እንደውም ይሄ የቁጠባ ባህል ጉራጌ አስተማረ ቢባል እኔ ስህተት ነው ብዬ አልገምተውም።
የዛሬ 15 የእርሶ፣ የዛሬ 3 ሳምንት ደግሞ በ21 የእሷ ነው። በወር የእሷ። ምን ቴረ አገ አኳ አሰማ። ታዲያ ዛሬ እለት በእለት ነው እንዴ ገዝታችሁ የምትመጡ? መጀመሪያ ተዘጋጅታችሁ ማስቀመጥ ነበረባችሁ እንዴ። ይሄ እኮ ለዛሬ አይደለም፣ የኔ ብድር አለብሽ ለመክፈል አይደል እንዴ? እኔ መስቀል የለኝም ካንቺ ጋራ፣ ለመስቀል ነው የሰጠሁሽ። ተዘጋጅተሽ መጠበቅ ነበረብሽ። በተራ ተራ እንነጋገር፣ ተራ እንጠብቅ። አስጨርሽኝ። እኔ የሰጠሁሽ ወር ነው፣ የዛሬ ወር ነው። አንቺ የምትገዢው ዛሬ። እኔ መስቀል አለኝ አይደለ? ዛሬ መስቀል ነው። ዛሬ ቅቤ ይዘሽ መጥተሽ እኔ ዛሬ ላነጥር ቅቤ ገዝተሽ መጣሽ ወይ ነው? ዛሬ በዛሬ ቅቤ ይነጠራል?
እህቴ፣ በብድር ነው ያመጣሁት። አጣ ያንቺ ያለብኝ ብዬ ነው።
ተይኝ።
ይቅርታ በይኝ።
ተይኝ፣ አጥቻለሁ፣ ጠብቂኝ እስከማገኝ ድረስ ብለሽ እኮ አልነገርሽኝ። እሺ ይቅር ብያለሁ። እኔ በለጡ ዘርጋ ነኝ። አሁን ይሄ በሀገራችን ይሄ የዓመት በዓል ይሄ መስቀል ነው። የመስቀል ቅቤ እቁብ እንጥላለን። የቅቤ እቁብ ማለት ነው። አሁን ምን ጥለው ድሮ ላም በብዛት ባለ ቀን ሐሙስና እሁድ ነበረ። አሁን ግን ያው የከብት እጥረት ስላለ፣ የቅቤ እጥረት ስላለ በሳምንት እሁድ አረግነው። ዛሬ የኔ ከደረሰኝ ነገ ደግሞ የነገ ሳምንት ደግሞ ለሷ ይሰጣታል። የዛሬ 3 ሳምንት ደግሞ በ21 ለሷ ይሰጣታል። በተራ እንዲህ እያልን ቅቤ እናስቀምጣለን። መስቀል ሲደርስ ደግሞ አንጥረን ለመስቀላችን ባህላችን እናቀርባለን። አሁን ዛሬ ይሄ ለምን አመጣሽ ዛሬ ብዬ ተቆጣኋት። ቅቤ ዛሬ በዓመት በዓል እንዴት አቆየሽብኝ? ቅቤ በጊዜ ከተዘጋጀን አንጉተን አንጥረን በደንብ ተዘጋጅተን እንጠብቀዋለን። ዛሬ ሳይነጎት ተነጥሮ ለክትፎ አይሆንም በማለት ነው የተቆጣኋት ለጓደኛዬ። እሷን ደግሞ ለችግሬ ነው አለች። እንግዲህ ችግር ተካፋይ መሆን አለባት አንድ ጓድ።
እሺ ይቅር በይኝ ብዬ ይቅርታን ጠየቅኳት። አሁን በሀገራችን እንዲህ ነው ቅቤ በገመድ ተጨምቆ ታጥቦ፣ አሁን ቸኩለን ነው እንጂ በውሃ በደንብ ይታጠባል። ቅቤው ታጥቦ በገመድ ተሰፍሮ ይሰጣል። ከዛ ደግሞ ትንሽ ክፍተት ያለው አውራ ጣት ተጨምሮ ይሰጣል። በብዛት ክፍተት ያለው ደግሞ ሁለት ጣት እንዲህ ተጥሎ ይሰጣል። የሀገራችን ባህል። ከዛ በኋላ ይሄ ተነጥሮ በጎመን ክትፎ፣ በስጋ ክትፎ እንዲህ ይበላል። ቅቤያችን እቁባችን እኛ አንገዛም፣ እንደዚህ እቁብ ጥለን ነው መስቀላችን የምናዘጋጀው ማለት ነው።
ቁጠባ በጣም ጥሩ ነው። ባለን በጓሯችን ባለ ነገር ትንሽ አንዳንድ ብር ቁጭ አርግተን በሳምንት ደግሞ ሰብሳቢ ቤት ሂደን እቁብ እንጥላለን። ያ ነገር ሳንጥል ከየትም አናመጣ። ዛሬ 200 ብር 300 ብር ይዤ ብሄድ በገበያውም ደግሞ ጥዬ ነው የምመጣ፣ ጨርሼ እመጣለሁ። ያ ስለሆነ ሰብሳቢ ካለኝ የነገ ሳምንት የከሌ ቤት እሄዳለሁ እቁብ እጥላለሁ ካልክ ተመልሼ ደግሞ አመጣዋለሁ። ያ እያመጣሁበት ቅቤን ገዝቼ ከሆነ ወይም ከሴቶችም አልጨመርም ካልኩ አለ ገዝቼ ደግሞ አምጥቼ 2 ወር 3 ወር ሲቀር መስከረም በአምሌ ገዝቼ ደግሞ አስቀምጣለሁ። በአምሌ ብሩ እንዳይጠፋብኝ ሁሉም ነገር በአምሌ ከተዘጋጀ በጣም ጥሩ ነው። ያ እንዳለችው ማለት ይሄ በዛሬ ዛሬ መስራት የመጣን ቅቤ ውሃ ነው። አንዳንዴ ያለ ብዙ ቅመም ስለሚያንሰው ደግሞ ውሃ በደንብ ካልሄደ እራሱ ጣዕምም የለውም፣ ጣዕምም የለውም። ይሄ ለመጨመር ነው እንጂ ጣዕም የለውም። ሴት ያስፈልገዋል። ዛሬ የመጣ ቅቤ ሴት ያስፈልገዋል። ሴትም ደግሞ በጣም ባለሙያ የቅቤም ባለሙያም አለ፣ የቅመምም አለ። ተጨማሪዎቹም ብዙ ነገሮች ስላሉ እኔ በቃ ለጓደኛ የተቆጣኋት ዛሬ ለምን ትናንትና ሄደሽ ለምንድን ነው የምትገዥብኝ ብዬ የተቆጣኋት ለዚህ ነበረ። አሁን እንዲሁ በጣም ባዝንም ኖሮ ችግሯን አይቼ፣ ቤቷን አይቼ፣ ድህነቷን አይቼ፣ የልጆች እናት ናት፣ ባለቤትን ስለሌላት በጣም አዘንኩና ቁጭ አልኩ፣ ተቀብያታለሁ። ብር ከተገኘ ካገኘው ዛሬ አንዱ ከገዛ ከነገ ወዳ አንዱ ስምንት አይነትም ሊገዛ ቅመም አለ፣ 12ም አይነት ሊገዛ ቅመም አለ። ግን እኛ አናውቀውም፣ አንዳንዶቻችን አናውቀውም፣ አንዳንዱ ግን ያውቀዋል። ስለሚያውቀው አለ ቅመምን አምጥተን ከቤታችን የተወቀጠ ይሻላል፣ ከመፍጨቱም እዛ ከመፍጨቱም ቤት የተወቀጠ ቅመም ይሻላል። ወቅተን እናስቀምጣለን።
እንግዲህ ቅቤው ሲዘጋጅ ቅመሙም ይዘጋጃል። የቅመሙ አይነቶች ኮረሪማ፣ ጥቁር አዝሙድ፣ ነጭ አዝሙድ፣ የስጋ መጥበሻ ይዘጋጃል ከነሱ ጋራ። ኮሰረት ደግሞ አንዳንዴ ደግሞ ይሄ ላይቤ ለጎመን ምናምን ሲነጠር ደግሞ ተለይቶ ትንሽ አብሽም ይጨመራል ተቆልቶ ትንሽ ለሽታ። ከዛ ቅቤው ሲነጠር ደግሞ እንዲሸታ ይሄ የሀገራችን ዋች የሚባል እንጨት አለ። እሱ እንደውም የሚያጣፍጠው እሱ ነው። እሱ እያጨስን ቅቤዋን ጥረን ያው እንደተባለው ይሄ በሀገራችን ባህል በቆርየ ከተረፈ ደግሞ በቅቤ ኩባያ እናስቀምጣለን። የቅቤ ቅመም እነዚህ ናቸው። ይሄ 12 የዶሮ ብልት አይደሉም። እኔ 12 ማቀው ነገር የለም። የቅቤዎች እነዚህ ናቸው። ግን ቅቤው ከተዘጋጀ በኋላ ካገኘው ቅመሙን ቀድሜ ባስገባው ጣጣ የለው። ቅቤው ብድር አለኝ እንደማንም ይሰጡኛል። መጀመሪያ ቅመሙን እዘጋጃለሁ። ቅቤው ይመጣልኛል። ያው ብድር የሰጠሁት እቁብ አለኝ፣ ቁጠባ የጀመርኩት አለኝ። እስከሚሰጡኝ እኔ ቅመሙን አስገብቼ እጠብቃለሁ። አሁን ትላንት ወልቂጤ የዋለው ስንጠይቅ 290 ብር ነው 1 ኪሎ ቅቤ የዋለው። ይሄኛው እንደ እኛ ወይም በ20 ብር ነው የጀመርነው የሚገዛ ሰው ማለት ነው። በቤቱ ያለ በቤቱ በ4 ቀን በ2 ቀን ያገኘዋል። በአንድ ቀን የሚያገኘው አለ። ያኛው ደግሞ ይሄ በአንድ የሚገዛው ኢኮኖሚ በጣም ያቃውሳል። እንደዚህ እቁቦች እንደዚህ እድር እንትን ብድር መስጠት በርቀት ደግሞ መጀመር ኢኮኖሚ አይነካም። ብር ያለው ቅቤ ገዝቶ ይሰጣል። ቅቤ ከቤት ያለው ቅቤ አምጥታ ትሰጣለች። አሁን 290 ብር ከሚገዛ የዛን ቀን 200 ብር አይገዛም። በርቀት ስንጀምረው ማለት ነው። ኢኮኖሚማ አሁን በብዛት አሁን ሲቀራረብ ሲገዛ ነው ኢኮኖሚ የሚነካው። አጠቃቀሙ ባህላችን የሚጀመረው አንደኛ በእንቁጣጣሽ ነው። ሁለተኛ ደግሞ ዛሬ ቀን ነው። ሶስተኛው ደግሞ የልጆች ዳመራ የሚባል አለ። የጎመን ክትፎ ሐሙስ ነው። በ15 ደግሞ ይታረዳል። ዋናው ክትፎ ነው። እነዚህ አራቶቹ የሚጀመርባቸው ቀኖች ናቸው። የሚያልቅበት ደግሞ አሁን የድሮ አያቶቻችን ምን ይላሉ? ቋንጣ ቂቤ ጥቅምት 5 ሳይውል እንዳያልቅ ነው የሚባለው። ጥቅምት 5 ሳያልቅ አንውልም። ዋናው ማሳረጊያ ደግሞ በ24 ነው። ጾም ከሆነ በ25 አዳብና ይባላል። ጾም ካልሆነ በ24 ነው። የዛን ቀን የጨረሰ እንግዲህ አይናቅም። እስከዛ ከጨረሰ ነው የሚናቀው። የዛን ቀን ደግሞ አሁን ይሄው እንደ አመድ አማድ አፋሽ ናት፣ ቆጣቢ አይደለችም። ለዛሬ ብቻ ነው የምትለው፣ ለነገ አትልም። ቆጥባ አትጠቀምም ወይ? ነገ የሚመጣ ነገር አታውቅም ወይ? ለነገስ ምን አለኝ ብላ ነው የምትጨርሰው ይባላል። ይተረባል እንጂ ይሄን አክል ያው ሀሜት ነው። እንደዚህ በግልጽ አይተረብም። በሀሜት ግን ይሄን ድሮ ነበር። አሁን ሁሉ ገባ፣ ሁሉ ሰነጠለ። ያንን ቀኖችን ሁሉ ቆጥቦ ይጠቀማል። ለምሳሌ የግንቦት ቂቤ፣ የጥቅምት ቂቤ ለወንዶች ለባላቻችን ጠንካራ ጎን ነው ይባላል። ተለይቶ ይሰጣል። እሱ ደግሞ ከግንቦት ጀምሮ እስከ መስከረም ድረስ ለብቻ ይነጠራል ለመስቀል። መስቀል ከዋለ ደግሞ ጥቅምት ደግሞ እስከ ህዳር መግቢያ ድረስ ቅቤው ከቤት የተናጠው ለወንዶች ነው ይባላል። እቁብ አድርገን ስንጥለው አሁን ላም ያላት የኔ ቅቤ ካለባት እሷ ላሚቷ ከከለከለች ወተት መልሳ ያቺን ላም እስከምትወልድ ድረስ እንጠብቃታለን። ከገበያ መግዛት የለባትም፣ በሀገራችን ባህል ማለት ነው። ቅቤ ከገበያ ዛሬ ይሄ እንደው እንትን ብለን ነው እንጂ ከገበያ ተገዝቶ አይሰጥም። ላምሽ ከለከለ፣ አዎ፣ ወተት የለሽ ምንም አትነጪም፣ አዎ፣ እሺ ላምሽ ሲወልድ ትከፍይኛለሽ፣ አለበለዛ ይቅር ብዬሻለሁ፣ ይቅር እላታለሁ። አሁን ለመስቀል ቅቤ የጨረሰች ምስት እንዲህ ትባላለች። መስቀል የነበረው 12 ወር ነው። 12 ወር እስከሚደርስ ድረስ ምን ትሰሪ ነበር? ዛሬ ገበያም ሂደሽ ምትገዢው ተብሎ ይጨፈራል። ለምለም ተሰማ።
ለምለም ተሰሽ ምጫነሽ።
ለምለም። አይሌሌው አይሌሌው ያማሩ ገረትገ።
ምጫነሽን ተሰለፍ
አይሌሌው አይሌሌው ሶዶ ኤላላ ኤላላ ገራባ ገራባ ያጎድጓዳ መሬት ታበቅላለች አሉ ሳርና ሰንብሌጥ።
ጀማሉ ጀማ።
ኤላላ ኤላላ።
ዘበረት ስማማ ጊዜ ስማማ ዝቡጂ አትረፉ ስላማ ዘበረተንኹ ሀደሮን ሳሮ ጦን ሳሮ የፈካ ዋጋ ንኸው የሞት ከጠነቡ አግራሁ ማታሁ አፋሁ ማታሁ ደመዶን ሳሮ ያንጪ አትዘበሩ ይፍቴክሮ ይፍቴክሮ ጣት ይስማማን የስማማሁ ዘ የስማማሁ አነ የስማማሁ ብሮ ጠቦ ልማት ብኸሮ ልማት ጭጦ ይፍቴክሮ ያንጪ አትዘበሩ ፈቃር የፍካ ዘንጋ ይትቀነብ እንጂ አንትረፍነ ሰማን እንትረፍነ እንዳና ተገብደ እንዳ ሰማን እንደ ንህኒ ዘንጋ የፍካ እዚ የስማማሁ አነ የስማማሁ ብሮን ስጠቦ ይፍቴክሮ ይፍቴክሮ ያንጪ አትዘበሩ ይወኽሪ ከማትዙ መድኃኔዓለም የነ።
ጎይታ አብኹ እግዘር አብኹ ጎይታ አብኹ ጎይታ ታኹም የኽን ጎይታ ታኹም የኽን ሲታ ወታኹም የኽን አፈር የትስማማኽም ጊዜ የእናኽም በረት ከፈትንኽም የወጤኝ የግቤዌ የገኙም የወጤም አማሪካንኛነዌ የሰብንገኛነዌ በገኝም ያነዌ ወነተኝቶት የትስማማኽም ጊዜ ያኹም ቀያኽን ኢትዮጵያ ግርማ ገትኽታ ሰላምኽን ሰላም ይወርድንና ሰላምኽን በጀናኔ ንትረፍነ ወጣትና ወይ መግባ ባሊእና ወይ መግባ ግሬድና ወይ መግበማ የተስማማኽም እዚ ቀና እየኽን የጉራጌ ይንም አና እየኽ የኢትዮጵያ የእናን እግር ማንገትኽታ ጤና የኽን የወይ መግባ ጠላት የጠቅ ባነ አበይ ጊዮርጊስ ሰሚያዋ። ኬር ሶስት ኬር አራት ኬር አምስት ኬር ስድስት ኬር ሰባት ኬር ስምንት ኬር ዘጠኝ ኬር 10 ኬር 1 ኬር
ሴትና ወንድ ልጆች እቤት ማሳመሪያውን የውበት መጠበቂያውን ያዘጋጃሉ። በበዓሉ ሰበብ በቋሚነት የቤተሰብና አካባቢያቸውን ችግሮችንም በዘላቂነት ይፈታሉ። አባወራው ለእርድ የሚሆነውን ከብት አደልቦ ሽጦ ሌላ ይገዛል። ያሳደጉትን አርዶ መብላት ልጅን እንደ መግደል በመሆኑ አሊያም ከዓመታዊ ወጪዎቹ አንዱ ሆኖ ይቆጠብለታል። በመቶ ሺዎች የሚቆጠሩ የብሔረሰቡ ተወላጆች ወደ ትውልድ ቀያቸው ከጣት ቁጥር በላይ ለሆኑ ቀናት ያቀናሉ። መስቀል በጉራጌ ሃይማኖታዊ በዓል የደስታ የመተጫጫ ወቅት፣ የእርቅና የአንድነት አውድም ስለሆነ መች በደረሰ የሚያስብል ወቅት ነው። ብዙ አይነት የገንዘብ እንቅስቃሴ የሚስተዋልበትም ሀገር በቀል ፌስቲቫላዊ ቅርጽ ያለው በመሆኑ የገንዘብ እንቅስቃሴው ከፍ ያለ ነው። ሆኖም በዓሉ ያለው የኢኮኖሚ ሁኔታ በጥናት ዳብሮ አልቀረበም። መስቀል እንደ አንድ ሃይማኖታዊ፣ ሀገረሰባዊና ዓለም አቀፋዊ በዓልነቱ በጉራጌ በቱሪዝምና ተያያዥ በሆኑ የኢኮኖሚ ትስስሮች ውስጥ በጣም ከፍ ያለ ስፍራ ይሰጠዋል። ይህንን በተደራጀና ዘመኑ በሚጠይቀው መንገድ በማከናወን ለሁለንተናዊ ፋይዳው ማዋል ያሻል። መስቀል በጉራጌ ለትውን ጥበባትም ትልቅ ስፍራ አለው። በመስቀል የሚደረጉ ልዩ ልዩ ዝግጅቶች በሀገረሰባዊ ትውን ጥበባት የታጀቡ ናቸው። ታዳጊዎች፣ ጎልማሶች፣ አባወራዎችና እማወራዎች ተረባ፣ ጭፈራና ዳንስን የመሳሰሉ ክዋኔዎች በተከታታይ የሚያሳዩበት ነው። ታዳሚውም ምርቃቱን እየተከተለ አሜን ይላል። የዓመት ሰው ይበለን። አሜን።
ኢትዮጵያችን ይባርክልን። ታሪካዊት አገር አንዲት ኢትዮጵያ እበታትናለሁ፣ እነጣጥላለሁ የሚል አይኑር። ከታሪኳ ከጥንት ታሪኳ ጋር በአንድነት ተቃቅፈን የምንኖርባት አገር ነፃነቷ የዘላለም ሕዝቧን በፍቅር የምንኖርባት አገር ያድርግልን። እናንተ በሰላም ግቡ። ዕለቱን ይባርክልን። አውደ ዓመቱ
ወዳጅነት ሕይወት አለው። ከተወለደ ያድጋል፣ ባደገ ቁጥር ይጠነክራል። በእያንዳንዱ የጉዞ እርከን